ወደ ትግራይ ደቡባዊ ዞን ራያ አላማጣ፣ ራያ ጨርጨርና ራያ ዓዘቦ ወረዳዎች የገባው የአንበጣ መንጋ ከፍተኛ መጠን ያለው በመሆኑም በደረሱ ሰብሎች ላይ ከፍተኛ ጉዳት እያደረሰ ይገኛል። የራያ ጨርጨር አርሶ አደሮች በማሳቸው ላይ ያረፈውን መንጋ ማንቀሳቀስ ባለመቻሉም አይናቸው እያየ የለፉበትን ምርት እየወደመባቸው ይገኛል።
አሁን ትናንትና ማክሰኞ 7 ሰዓት የመጣው አውሬ ከአቅም በላይ ነው። ጠቅላላ እስከ ዛሬ አራቴ አምስቴ መጥቷን እሱን እያባረረ የእህል ጉዳት አላደረሰም። ማክሰኞ የገባው አውሬ ግን ጠቅላላ አቅም በላይ ነው። በቃ አቅም በላይ ስለሆነ ይህን ጉዳት አድርሷል። በብዛቱ ምክንያት ነው እንደዚህ ያደረገው እንጂ እስከ ዛሬ የተበላህልና የተጎዳህል ነገር የለም ነበር። ትናንትና ከሰው ስንፍና ሳይሆን ከችልትና ሳይሆን የአውሬው ብዛትና ያው እንዲህ ያደረገው የብዛቱ ሁኔታ ነው።
በየአካባቢው እየተንቀሳቀሱ የመከላከል ስራዎች ቢያከናውኑም በቅርቡ የገባው መንጋ ግን ከአቅማቸው በላይ ሆነዋል።
እየደገፉ ነው ያሉት እነሱ እንግዲህ ባላቅማቸው ያው ትናንትና ትናንት ሲያንሰው እዚሁ እኛ ጋር ናቸው። ብቻ ግን እህሉ መዳን አልቻለም። መቼም በምንገምተው ከሆነ ትናንትና ነው ማሽላው የገባው፣ አለቀ፣ አልቋን የለም እህል እነሱ ደከሙ እንጂ እህል ተርፏን ብዬ ግምት የለው።
የዞኑ እርሻ መምሪያ የደረሰው ጉዳት ላለፈው አንድ ዓመት ባልታየ መልኩ እጅግ ከፍተኛ መሆኑን አስታውቋል።
ያው አሁን ያለው የአንበጣው ስርጭት በጣም ከፍተኛ ነው። በጣም ኃይለኛ የሆነ ከነበረው በጣም ከ5 እስከ 6 እጥፍ የመጣብን ነው። ስለዚህ በታላቅ የሆነ ስጋት ነው ያለነው እስካሁን ድረስ። ሶስት ወረዳዎች በተለይ አሁን በሁለት ወረዳ ነው ያለው በአምስት ቀበሌዎች እና በጣም በተለያዩ ሰብሎች ያው ጉዳት እያደረሰ ነው ያለው።
ብዙ ምርት እንደሚገኝበት ተስፋ የጣለበት የራያ አካባቢ የምርት አያያዝ ከዚህ በላይ ጉዳት እንዳይደርስበት ድጋፍ እንዲደረግ ዞኑ መንግስትን ጠይቋል።
እስካሁን ድረስ ያለው የህብረተሰቡ የነበረውን የመከላከያ ስልቶች ጥሩ እየሄድን ነው ያለ ነው። አሁን ግን ከአቅም በላይ ከህብረተሰቡ ከአካባቢው ህብረተሰብ ከአቅም በላይ ሆኖ ስላለ ያው ፌዴራል መንግስት በተለያየ መንገድ በተለይ የእርሻ ሚኒስቴር እዚህ በራያ አካባቢ ያለው በአውሮፕላን ሊሆን ይችላል፣ በሌላ ሊሆን ይችላል። ያው አስፈላጊውን ድጋፍ እንዲደረግ ነው ጥሪ ማቅረብ የሚችለው።
አንበጣ በማባረር ረገድ ወጣቶች፣ የመንግስትና የግል ድርጅቶች፣ ማህበረሰቡና ባለሀብቶች ድጋፍ እያደረጉ መምጣታቸውን ይታወቃል። በራያ ጨርጨር በመከላከሉ ተግባር የተሳተፉ ባለሀብቶች ሁሉም የበኩሉን ሊወጣ ይገባል ብለዋል።
አስቸጋሪ ነው ያለው። እንደሚታየው በጣም በጣም መሬቱም ተወረዋል። አሁን በብዛት ነው ያሉት። አምና የነበረውም በጣም ይባረሩ ነበር። አሁንም ሂደህም አያንሳም። መንግስትም ደግሞ በመድኃኒት በምናምን ካልተቻለ ይሁን አሁን በኃይል የሚወገድ አይመስለኝም። አሁን ግን ወጣቱ ህብረተሰቡ አሁን ተነቃቅቶ አሁን በጣም እንትን ካላረገ ያው ገበሬውና በጣም ጉዳት እንደሚያደርስ ያው የሚያሳይ ነገር ነው።
ላለፈው አንድ ዓመት ተግባራዊ በተደረጉ የመከላከያ መንገዶች የአሁኑ የመንጋው ስርጭት በሚገባ ማባረር ባለመቻሉም ሌሎች መፍትሄዎችን ማፈላለግ አስፈላጊ ያደርገዋል። ለኢቲቪ ዜና ሙልጌታ ተስፋይ መኾኒ።